ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ ሙሌ የገጠር ልጅ ነኝ ወይም ሙሌ ቢ ብላችሁ ነው የምትፈልጉኝ። እዛ ላይ like አድርጉኝ፣ subscribe አድርጉኝ። ስለዚህ ዛሬ ይዤላችሁ የምቀርበው ስለ ሰሜን ሸዋ ቡልጋ ነው። ቡልጋ ውስጥ ደግሞ ከቡልጋ አካባቢ ስላሉት ገደራ የሚባል አካባቢ ላይ እሄዳለሁ። ቀበሌ ላይ ነው፣ ቀበሌ ነው ገደራ ማለት ከሰሜን ሸዋ ቡልጋ አሳግርት ወረዳ ላይ የሚገኝ ቀበሌ ነው። እዛ ቀበሌ ውስጥ ስላሉት አርሶ አደሮች ስላለው ምርት ነው የምነግራችሁ። እዛ አካባቢ ያሉት ያው ሰሜን ሸዋ የሚታወቀው በአጠቃላይ የፍቅር ሀገር ነው፣ የመዋደድ የመቻቻል ሀገር ነው። ያው ከነኩት ከባድ ነው፣ አንበሳ ማለት ነው። አንበሳ ነው የምንወክለው፣ ግን ተሳስቦ የሚኖር ህዝብ ነው። እዛ ያሉት ያልተነሱት አገሮች ይቆጨኛል። በመሰረቱ እዛ አካባቢ ሆኜ እዛ አካባቢ ተወልጄ ያሉት ገበሬዎች ለምንድን ነው ያልተወራላቸው? ለምንድን ነው ያልተነገረላቸው? አርሶ አደር ወይም ገበሬ ለምንድን ነው ያልተወራለት የሚለው ነገር በጣም ስለሚቆጨኝ እስቲ ገበሬ ወይም አርሶ አደርን አነስ ባለ ስንኝ ግጥም ልበለው። እስቲ ስለ ገበሬ የተወሰነ ነገር እስቲ ስንኝ አለችኝ፣ ግጥም አለችኝ፣ እስቲ ልመስክርለት። እስቲ እኔ ያው የገበሬ ልጅ ስለሆንኩ ነው፣ የገጠር ልጅ። እስኪ አዳምጡኝና comment፣ subscribe፣ like እንዳትረሱ። የግጥሜ ርዕስ ያው አጠር ያለ ግጥም ነች። ክብር ለገበሬ የምትል ነች። ክብር ለገበሬ። የገበሬ ልጅ ነኝ ለዛውም የአርበኛው፣ ቆፍሮ አለስልሶ ዘርቶ የሚያበላው፣ በፍቅር በደስታ የዋህነት የሞላው፣ በደቦ በህብረት ፍቅርን ያስተማረው፣ ከተማ ገጠሩን ሁሉን የሚያበላው፣ ክብር ለገበሬ የሚያንሰው ክብር ነው። ክብር ለገበሬ የሚያንሰው ክብር ነው። ይቺ አነስ ያለች ስለ ገበሬ የምሰጣት ክብር ነች። እንግዲህ ያው ገበሬ አርሶ አደር እንደምታውቁት የከተማም የገጠርንም አጠቃላይ የኢትዮጵያን አገር የሚያበላው ገበሬ ነው። አብዛኛው 80% የሚሆነው አርሶ አደር ገበሬ በእጁ ወይም በበሮቹ አርሶ በእጁ ቆፍሮ የሚያበላን ነው። ስለዚህ ስለዛ ለምንድን ነው ያልተወራለት? አልተወራለትም። ታሪኩ ለምንድን ነው ያልተወራለት የሚለውን ነገር አንዳንድ መረጃዎችን ነው የምሰጣችሁ ስለ ገበሬዎች። ከገበሬዎች ከመስጠት በፊት ግን ስለ አርሶ አደሩ፣ አርሶ አደሩ ምን አይነት life ነው የሚኖረው? በይበልጥ የሰሜን ሸዋ እኔ የተወለድኩበት area አካባቢ ነው። ወደ ቡልጋ አካባቢ ነው። ሰሜን ሸዋን በአጠቃላይ ስለ ሰሜን ሸዋ የተወሰነ ነገር ታሪክ ብላችሁ ያው ሰሜን ሸዋ ማለት የጀግና ሀገር ነው። ታሪክ ያለው ሀገር ነው። ብዙ ሰዎች የወጡበት ሀገር ነው። ከነገስታትም ጀምሮ ብዙ ሰዎች የወጡበት ሀገር ነው። እነ አፄ ዘርዓ ያዕቆብ አሉ፣ እነ አፄ ሚኒልክ አሉ። የሚታወቁት እነ ብዙ ታሪክ ያላቸው ሰዎች የወጡበት ሀገር ነው። የተለያዩ ክፍሎች አሉት። ቡልጋ ሰሜን ሸዋ ያው በህብረት በፍቅር የሚኖር ህዝብ ነው። ያው ይህንን አብዛኞቻችሁ ያላወቀ ሰው ከአዲስ አበባ ከ120 እስከ 130 እስከ 140 እስከ 150 ክፍል የሚገኝ ነው። ቅርብ ነው ለዋናው ለኢትዮጵያ ዋና ከተማ አዲስ አበባ ለእሷ ቅርብ የሆነ area ነው። ብዙ አልተወራለትም። ለምንድን ነው ያልተወራለት የሚለውን ታሪክ ፈልፍዬ ነው የማቀርብላችሁ። አሁን ለአሁኑ ለዛሬው በፎቶ ወይም በ picture የተደገፈ ነው ማሳያችሁ። Next ስመጣ ግን በቪዲዮ እና የእያንዳንዱ ታሪካቸውን ካነበብኩት፣ ከጠየቅኩት፣ ካየሁት ያሉትን ታሪኮች እውነተኛ ታሪክ ላይ የተመሰረቱ ታሪኮች ነው ይዤላችሁ የምቀርበው። ለሚቀጥለው ስመጣ በቪዲዮ ይዤላችሁ ቀርባለሁ። እናንተ like አርጉኝ፣ subscribe አርጉ፣ comment ስጡኝ። Next ምን ይቅረብልን ስለ ቡልጋ ተወላጆች፣ የሀገሪቷ ላይ የሰሜን ሸዋ ተወላጆች ምን ይቅረብልን የሚለውን ነገር፣ ምን ይሄን የምታቀርብ ጥሩ ነው የምትሉን ነገር በ comment ኣችሁ ከስር ጻፉልኝ። እኔ comment ኡን እያየሁ የሚጠበቅብኝን ነገር ለሚቀጥለው ይዤላችሁ እቀርባለሁ። Like እና subscribe እንዳትረሱ። ሙሌ ባላገሩ ወይም ሙሌ የገጠር ልጅ ነኝ። Like አርጉኝ፣ subscribe አርጉኝ። እውነተኛ ታሪክ ላይ የተመሰረተ ታሪክ ነው ይዤላችሁ የምቀርበው። ስለ አርሶ አደሮች ገበሬ life ነው። ለዛሬ ይህንን ካልኳችሁ ይበቃኛል። ጀባ ካልኳችሁ ይበቃኛል። እናመሰግናለን። Like እና subscribe እንዳትረሱ።